ሰላም፣ እንደምን ቆያችሁ ውድ የቴክቲ ዩቲዩብ ተከታዮች፣ በዛሬው ቪዲዮ ላይ የሰራተኞችን payroll እንዴት እንደምትሰሩ አብረን እናያለን። ለቴክቲ ዩቲዩብ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ አብራችሁኝ ቆዩ። እዚህ ጋር እንደምትመለከቱት ሰራተኞቻችሁ በጣም ብዙ ሊሆኑ ይችላሉ። ስለዚህ payroll በቀላሉ እንዴት እንደምትሰሩ አብረን እናያለን ማለት ነው። እዚህኛው ላይም if function ን እንጠቀማለን። If function በጣም ጠቃሚ function ነው። ይህም function ደግሞ እዚህ ጋር እንደምትመለከቱት የሰራተኞቹ basic salary አለ። እዚች ጋር ደግሞ የ salary range አለ። ይሄኛውን ብዙዎቻችሁ ከዚህ ጋር ግንኙነት ያላችሁ comment ላይ ትክክል ካልሆንኩ ማስቀመጥ ትችላላችሁ። እዚች ጋር salary range አለ። እዚች ጋር tax rate አለ። እዚች ጋር deduction አለ። ይህን calculate ለማድረግ ደግሞ if function ን እንጠቀማለን ማለት ነው። Basic salary ያችን መነሻችን ስለሆነ ይሄን ይዘን በቀላሉ payroll እንዴት እንደምንሰራ እናያለን። ይሄን ለአንድ ሰው ትሰራላችሁ፣ ለሁሉም ሰው በቀላሉ በ fill handle ማዳረስ ይቻላል። እዚች ጋር እንመጣና is equals to ብለን if ብለን የምንጠቀመው function if ነው። Basic salary ን የያዘው cell greater than or equal to 10,900 ከሆነ የያዘውን salary ሲባዛ በ0.35 ሲቀነስ deduct የሚደረገውን እናስቀምጣለን ማለት። ይህን ለማስቀመጥ እዚህ ላይ click ማድረግ ትችላላችሁ። ያለዛም 1500 ብላችሁ መጻፍ ትችላላችሁ። ይህን ካረጋችሁ በኋላ ይሄ አንድ logical test ነው። ይሄን ጨርሳችኋል። ከዛ በኋላ አሁንም if እንልና basic salary greater than or equal to ብለን የቀጣዩ 7801 ከሆነ basic salary ውን ሲባዛ በ0.3 ሲቀነስ 955 እንላለን። ከዛ አሁንም comma እንላለን። ፎርሙላችን እስከሚያልቅ ድረስ ይሄን እንጠቀማለን ማለት ነው። ይሄኛውን ሙሉውን እስከሚጨርስ ድረስ ይሄን ነገር መጠቀም አለብን። የከፈትናቸውን bracket ኦችን ሁሉንም እንዘጋለን ማለት ነው። እንደምትመለከቱት bracket ኦቹ ሁሉም በተለያየ ቀለም ነው የተቀመጡት። እያንዳንዱን በዘጋችሁ ቁጥር እያንዳንዱ ቀለም ላይ ያሳያል። ስለዚህ shift ን ትይዙና bracket ኣችሁን ተራ በተራ ሁሉንም እየዘጋችሁ ትመጣላችሁ ማለት ነው። እንደዚህ ታደርጉና enter ትላላችሁ። እንደምትመለከቱት ከ6500 1060 ብር ይቆረጣል ማለት ነው። ይሄኛውን ለሁሉም ወደ ታች ታዳርሳላችሁ። ይህን ካዳረሳችሁ በኋላ እዚች ጋር ደግሞ pension አለ፣ ጡረታ ብለን የምንጠራው ነው። ይሄን calculate ለማድረግ ደግሞ is equals to እንልና ይሄኛው ሲባዛ በ7% እንላለን። That means 0.07 እንላለን። ከዛ enter እንላለን። ከዚህኛው ሰውዬ 445 ይቆረጣል። ለሌሎቹም እንደዚህ እናደርጋለን ማለት ነው። ይሄ በጣም ቀላል ዘዴ ይሆናል ማለት ነው። ይሄኛውን net pay ን በትክክለኛ ለማግኘት deduct የሚደረገውን መጀመሪያ calculate እናደርጋለን። እዚች ላይ አዲስ column እንጨምራለን። Deduct የሚደረገውን እናሳያለን። Is equals to ብለን ይሄ ሲደመር ከዚህ ጋር ሲሆን deduction። ስለዚህ እነዚህ ከአንዱ ሰራተኛ ደሞዝ የሚቆረጡ ናቸው ማለት ነው። ስለዚህ ከዚህ የሚቆረጡት tax እና pension deduct የሚደረገው ደግሞ ይሄ ነው። ስለዚህ አሁን net pay ን ወይም በቀላሉ የሚከፈለው ለሰውየው እጅ ላይ የሚገባው ስንት ብር እንደሆነ በቀላሉ ማወቅ እንችላለን ማለት ነው። ይህን ለማድረግ ደግሞ እዚች ላይ is equals to ትሉና እዚህ ጋር basic salary ሲቀነስ deduction እንላለን ወይም deduct የሚደረገው ላይ click እናደርጋለን። ከዛ enter ስናደርግ ይሄ ሰውዬ በእጁ 6500 የሚበላው ሰውዬ በእጁ 4985 ይደርሳል ማለት ነው። ለሁሉም እንዲዳረስ እዚህ ጋር click አድርጋችሁ ማየት ትችላላችሁ። በትክክል የእናንተ ደሞዝ ስንት እንደሆነ እዚህ ጋር አስገብታችሁ ማየት ትችላላችሁ። እዚህ ጋር ለምሳሌ የማንኛውንም ሰራተኛ ደሞዝ እዚህ ጋር እየቀየራችሁ ማየት ትችላላችሁ። I hope ይሄኛው ትክክለኛው የ salary figure ነው ብዬ አስባለሁ። ይሄኛውን ለራሳችሁ አገልግሎት መጠቀም ትችላላችሁ። ስለዚህ ፎርሙላው በቀላሉ በዚህ መልክ መጠቀም ትችላላችሁ። ስለዚህ ይህን Tool እንድትጠቀሙ መክራችኋለሁ። ይሄኛውንም ፋይል ከፈለጋችሁ ከታች ከ description link ላይ አስቀምጥላችኋለሁ። ቀጥታ download አድርጋችሁ ፋይሉን መጠቀም ወይም practice ፋይሉን መጠቀም ትችላላችሁ። I hope ይሄ ቪዲዮ በጣም ይጠቅማችኋል ብዬ አስባለሁ። ሰራተኛ ላላችሁ ሰዎች ወይም ሰራተኛ ደሞዝ manually የምትጠቀሙ ሰዎች ካላችሁ በዚህ mechanism Excel ላይ በቀላሉ መጠቀም ትችላላችሁ። አዲስ ነገር ሲኖር አዲስ ነገር ፎርሙላ ላይ ማስተካከልም ስለምትችሉ ማለት ነው። ስለዚህ ቪዲዮን ከወደዳችሁ like፣ comment ማድረግና subscribe ማድረግ እንዳትረሱ። ሌሎች ቪዲዮችን ለማግኘት ቴክቲ YouTube channel ላይ ገብታችሁ በጣም ብዙ ጠቃሚ ቪዲዮዎች አሉ። እነዛን መጠቀም ትችላላችሁ። ለጓደኞቻችሁ ያጋሩ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።